ቅድስት ሐና መቼና መቼ ነው የተመሰረተችው? የተመሰረተችው ዓመተ ምህረት አባታችን በደንብ አድርገው ታሪኳን ይነግሩናል። ምክንያቱም እሳቸው ለረጅም ጊዜ እዚህ ቦታ ላይ የነበሩ አባት ናቸው። የማያውቁት ነገር የለም። አባታችን በደንብ አድርገው ያሳውቁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አዎ፣ እንግዲህ ወለተ ማርያም ይህንን እንደተናገረች ይህች ቤተክርስቲያን ስትመሰረት ሳህሊተ ምሕረት የካ ሚካኤል ነበረ ሁሉ ነገር ሲካሄድ የቆየው። በ76 ዓመተ ምህረት ሐምሌ 22 ቀን ይህች ቤተክርስቲያን ብዙ በአካባቢው ጥሩ አባቶች በቅዱስ አባታችን በአቡነ ተክለ ሃይማኖት በሳቸው ጊዜ ነው ይሄ ነገር የተተከለችው። በ76 ዓመተ ምህረት ሐምሌ 22 ቀን የተመሰረተችው። እነ ሻምበል ካሳ፣ እነ ሻምበል ሀብተ ገብርኤል፣ እነ ሻምበል ወልደ ሰማያት፣ እነ ሻምበል እነ ኩሬራየሁ ሁሉ ይህን ሁሉ መስርተው ብዙ አባቶች አሉ። አሁን እንትን ያላሏቸው ብዙ አባቶች ስላሉ ያለፉ አባቶች አሉ። ይህን ይህችን ቤተክርስቲያን ሲተክሉ ሲወጡ ለቆዩ አባት መልአከ ገነት ጸጋዬ ፈንታዬ አሁን በአሜሪካን ስቴት ላይ ይገኛሉ። በእሳቸው ዘመነ መንግስት ነው የተተከለችው። በእሳቸው ጊዜ እሳቸው ወጥተው ወርደው ደክመው ይህን ሁሉ አሰባስበው ያረጉት እና የተከሉት እንደዛ ነው። ከዛ ቀጥሎ አቡነ አረጋዊ በአካባቢው የነበሩ አባቶች ይግባልን ብለው አስገቡ። ከዛ በመቀጠል ሶስተኛ ኪዳነ ምሕረት፣ እመቤታችን ኪዳነ ምሕረትን እሷ በዚያው አስገቡ። ከዛ በኋላ ላይ በዚህ በአካባቢው ሌላ ኪዳነ ምሕረት ስላለች 3 ዓመት እንዳነገስነ እናንተ ባካቸው በወር አድርጎ ጎረቤትና ጎረቤት ተብሎ በአቡነ ተክለ እንትና ኤልያስና አቡነ ኤልያስና አለቃ ተረፈ ሽምግልና እዚያው ኪዳነ ምሕረት እነሱ ያገለግላሉ። እኛ በየወሩ ቅድስ ነን ያለበትን እናደርጋለን። ከዛ በመቀጠል ስላሴ አስገብተናል። ስላሴ ቀጥሎ ደግሞ እስትንፋሰ ክርስቶስ አሉ። እዛ አሁን በመጨረሻ ስላሴ ቀደም ሲል ገብተው ነበረ። ይህን እንደዚህ ይገለገላሉ። አሁን የምናገለግለው ከስላሴ ቤተ መቅደስ ነው የምናቀድሰው፣ እንደዛ ነው የምናድሰው እዚያ ነው። በመጨረሻ አምና እንደዚሁ ነሐሴ 13 ቀን እስትንፋሰ ክርስቶስ አስገባን። አሁን በአንደኛ ደረጃ ላይ ሆኖ የእስትንፋሰ ክርስቶስን ጽላት ስላስገባን በአባታችን በአቡነ ዳንኤል እሳቸው ስላስፈቀዱ አጥተን በዚህ እንደዚህ አድርገን ያው እየገለገልን እንገኛለን። እና ጽላቶቹም እንዳሉ ነው። ብዙ ቅዱሳኖችም በዚህ ጸበሏም ደግሞ መልካም ደረጃ ላይ ሆኖ ያለ እናታችን የምንጠመቅበት ታችን አለ። ብዙ ድውያን ፈውሰዋል። ብዙ ሕሙማን ተፈውሰዋል። ብዙ ነገር እመቤታችን ዓይነ ስውር አብርታለች። ድሮ በካንሰር የዳኑ ሰዎች አሉ። በዚህ ዘመን አንጥቶ ተቆየው በዚህ በኮሮና ሁሉ እነሱ ጠጥተው ጸበሏን የዳኑ አባቶች አሉ። እኔ በራሴ የድሮ ሰንበት ተማሪ የነበረች እሷ አሁን ውጭ ሄዳለች። ይሄ ስኳር በሽታ ይዟት የስኳር በሽታ ተይዞ በዚያ በጸበሉ ጠጥታ ተፈውሳ ድና አሁን ወደ አሜሪካ ሄዳለች። እኔ ራሴ ጨጓራ ታምሜ ያንን እንደዚህ ስሰቃይ ሳለ ጸበሏን አስሮ ያለችው ጸበሏን ታቸው ሆነ ጸበሉ ተደበልቆ የሚሄደውን በዚያ ጠጥቼ ድኛለሁ ራሳችን። እና ብዙ ታምራት ያደረገችልን መካነ ቅዱሳን ኢያቄም ወሐና ታምራት የምታደርግልን ሰሚ ድንቅ ታቦት ስለሆነች በዚህ ነው ያገለገልን ያለ። እኔም በ76 ሐምሌ አብሬ ታቦቷ ጋር ያለሁ አባት ነኝ። እግዚአብሔር ይመስገን። ብዙ አባቶቻችን ቢያርፉም እኛ ደግሞ አለን። እግዚአብሔር ይመስገን። እንግዲህ የቅድስት ሐና በረከት እሷ አይለየን።
እናንተንም እግዚአብሔር ያገልግላችሁ። የእሷ በረከት እንደዚሁ እየተፈወሳችሁ እንድትኖሩ እግዚአብሔር ይፍቀድላችሁ።
አሜን አባታችን።
እንግዲህ አባታችን እንዳሉት እንደሰሙት ብዙ ብዙ ተአምራት አላት። ተአምሩ ከእኔም ይጀምራል። እኔም ከዛች ከሚዲያ ላይ የተነሳሁትኝ በቅድስት ሀና ማርያም ነው። ይቀጥላል። አስጎበኛችኋለሁ።